تولى العمر في سهو وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري، وما لي في الذي ضيعت من عمري من عذري، فما أغفالنا عن واجبات الحمد والشكر.
በሀገራችን ኢትዮጵያ ከ18 ሚሊዮን ሕዝብ በላይ የሚሆነው አካል ጉዳተኛ እንደሆነ የዓለም አቀፍና አገር አቀፍ መረጃዎች ያሳያሉ። ከተጠቀሰው ቁጥር ውስጥም አይነ ስውርነት አብላጫውን ድርሻ ይይዛል። ከዚህም የሙስሊሙ ቁጥር ከ9 ሚሊዮን ሕዝብ በላይ እንደሚሆን ይገመታል። ይሁንና የተለያዩ የአካል ጉዳት ላለባቸው ዜጎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፏቸውን ለማሳደግ እንደ ሀገር የተሰራው ሥራ አመርቂ ካለመሆኑ የተነሳ እንዲሁም ስለ አካል ጉዳተኝነት ካለው የተሳሳተ ግንዛቤ በሀገራችን የሚገኙ አካል ጉዳተኞችን ሕይወት ውስብስብ አድርጎታል።
እኔ አንድ ልጅ ጎበዝ ተማሪ ሲሆን ሰፈሩም አገሩም ይጮህለታል። አንድ ሰፈር ላይ ግን አንድ አካል ጉዳተኛ ላይ ሲወለድ እንዲደበቅ ይደረጋል።
ብዙ ወላጅ ልጆቹ የገጠሙትን ማህበራዊ ችግር፣ ኢኮኖሚያዊ ችግር፣ የስነ ልቦና ችግር በራሱ መንገድ ከመፍታት ይልቅ የጥገኝነት መንፈስ ስላለው ወደ ተቋማት ያስገባሉ። ተቋማቱም በፈለጉት መንገድ እነሱ ቀርጸው እንዲወጡ ያደርጓቸዋል። ከዛ በኋላ መመለስ አይቻልም፣ ከባድ ነው።
የትኛውም ቦታ ብትሄድ አካል ጉዳተኛን ግምት ውስጥ ያስገቡ እስላማዊ ተቋሞች የሉም። እስላማዊ ተቋም ሲጀምር ብዙ የለም፣ ግን መስጊዶች የሉም፣ መድረሳዎች የሉም። የትኛውም ቦታ አንዳንድ ጊዜ በጣም የሚገርመኝ ነገር እንዲትገባ ሳይሆን እንዳትገባ ሆን ብሎ የተሰሩ የሚመስሉ መስጊዶችና መድረሳዎች ሁሉ አሉ።
አንድ ሰው አካል ጉዳተኛ ልጅ ቤቱ ልክ ሲመጣ ወይም ወደ ቤቱ ይደብቃል ወይም አንጠልጥሎ ወደ ሚሽነሪ ይዞ ይሄዳል። ከዛ ልጁን ከጣለ በኋላ ልጁ ምን ያስፈልገው፣ በምን ሁኔታ ላይ ይቀጥል የሚለውን ነገር አይገነዘብም፣ አያውቀውም።
እና በጣም ተጎድተናል ነው። ብዙ መድረስ የምንችል እንደና አብዱላህ አብዱልአዚዝ ብን ባዝ መሆን እየቻል ይሄ ተቋም ባለመኖሩ የዲናዊ እውቀት ጥማችንን ሳናረካ ተቋርጠናል ማለት ነው።
አዎ፣ ኋላ መቅረታችን እድሜያችን በለጋ እድሜያችን ማወቅ የሚገባንን ነገር ያው አጥቻለሁ።
ይህንንና ሌሎችንም ተያያዥ ችግሮች ለመፍታት በሚል በተለያየ ጊዜ የተለያዩ የክርስቲያን ተራድኦ ድርጅቶች ወደ ሀገራችን ገብተዋል። እነዚህ ሚሽነሪዎች የራሳቸው የሆነ ሃይማኖታቸውን የማስፋፋት ዓላማ ይዘው ስለሚመጡ የአካል ጉዳተኞችን መሰረት ያደረገ አገልግሎት በመስጠት ሃይማኖታቸውን እንዲቀይሩ ቀጥተኛና ቀጥተኛ ያልሆነ ተጽዕኖ ውስጥ እንዲገቡ ያደርጋሉ።
ለዚህ መሰረት የሆነኝ ያ ትምህርት ቤት የካቶሊክ ትምህርት ቤት ነው። በዛ አጋጣሚ ተምሬ እንግሊዝኛ ቋንቋ አዳብሬ፣ ክህሎት አዳብሬ ለዚህ እንድበቃ ምክንያት ሆኖኛል።
ጥሩ ገጽታ የምለው በጣም እውቀት ላይ ምንም ችግር የለም። መጥፎ ገጽታው ግን ትንሽ ከቃል በላይ የሆነ ነው። ማለት መማርን መማሪ ቢቀር ሊያስብል የሚችል አይነት ገጽታ ነው ያለው። ማለት አንደኛ እና ትልቁ ነገር ራስህን ሆነህ አይደለም የምትወጣው ከዛ ግቢ ስትወጣ።
ተመዝግቤ ወደ ትምህርት ቤት በሚከፈትበት ወቅት ወደ ትምህርት ቤት ሄድኩ። እዛ ትምህርት ቤቱን ስናየው የካቶሊክ ትምህርት ቤት ነው። የሃይማኖታዊ ትምህርት ነው የሚሰጡት። ራሱ ያው ቀን ቀን አልፎ አልፎ ይሄ የመደበኛ ትምህርት ከሰኞ እስከ አርብ አለ። ማታ ማታ ይሄ መጽሐፍ ቅዱስ ትማራለህ። በቃ ለእኔም አዲስ ነው ያ ራሱ። ቁርአንም የሚባለው ነገር የለም በእኛ አካባቢ። ስሙ የእስላም ልጅ ነን እኛ ያኔ ማለት ነው።
እኛ አሁን እዛ ስንገባ ልጅ ነን፣ በጣም ህፃናት ነን። ሃይማኖታችንን አናቅም እና ቀጥታ መጽሐፍ ቅዱስ ትማራለህ፣ ዝማሬ ትዘምራለህ። የምትማረው already እነሱን ነው የምትወርሰው ማለት ነው። እስልምና የሚባል የለም።
እንግዲህ በ boarding school ላይ ስትቆይ ብዙ ፈተናዎችም ብዙ ተስፋዎችንም እናያለን። የብሬል ቁርአን የሚባል ነገር የለም። የምናነበው ፊደል የምንማረው ብሬሉን ስንማር መጽሐፍ ቅዱስ እያነበብን ነው የምንማረው።
ከማስታውሰው ውስጥ ማለት ነው ገና ትምህርት ቤት ሲገባ አምስት ሆነን ነው የገባ ነው። ተጽዕኖዎች መጡ ማለት ነው። ገና ሲገባ በዚህም በዚህም ማለት ነው church እንሂድ የሚሉ ልጆች ነበሩ። ኦርቶዶክሶች በዚህ በኩል ይስቡናል፣ የፕሮቴስታንት ልጆች በዚህ በኩል ይስቡናል። ቤተክርስቲያን ካህን ብሎ ያስቸግሩኝ ነበረ ማለት ነው። እኔ እንዴት ከአፌ ላይ እንደመጣ አላውቅም። ዛሬም አልሐምዱሊላህ እምነት እኮ ልብስ አይደለም። እኔ እዚህ ቀይሬ የማወጣው ነገር አይደለም። እኔ እኮ ሙስሊም ነኝ አልኩት።
በየቀኑ ያን እምነት practice ኦች ያው መተግበር የግድ ይሆናል። ከራት በኋላ በጊዜ ራሳችንን በልተን ወደ 11 ሰዓት ተኩል አካባቢ 12 ሰዓት አካባቢ እንገባለን። ቤተክርስቲያን ሁልጊዜ እንጸልያለን፣ እንዘምራለን፣ እንወጣለን፣ እንገባለን። ነገም እንደዚሁ ነው። የምንማራቸው ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብ ምናምን እንዳለ ሁሉ የመጽሐፍ ቅዱስ ትምህርት አለ። ሞራል ወይም ግብረ ገብ በሚል እንደገና ደግሞ መዝሙር አለ። ያው ሃይማኖታዊ መዝሙሮች still የትዝ የሚሉ መዝሙሮች አሉ፣ እንዘምራለን። Okay፣ ለምሳሌ አንድ መዝሙር ለመዘመር ያህል ለውጠኝ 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 ኢየሱስ ሆይ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። ይሄ እንግዲህ በዚህ እድሜ የዘመርኩት መዝሙር ነው። ያኔ በልጅነት አሳምረን ዘምረው ነበር።
تولى العمر في سهو وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري، وما لي في الذي ضيعت من عمري من عذري، فما
ሌላው ቢቀር የእስልምና የሙስሊም በዓላቶችን አናቅም ብል ሁሉ ብናገር አፌ ሞልቼ ደስ ይለኛል። ምክንያቱም ያው ልናቅ የምንችለው ምንድነው ካላንደር ይዘጋል፣ የሆነ ተራ እንደ እረፍት ቀን ነው እነዛን ቀን የምናያቸው። የክርስቲያኑ በዓላቶች ላይ የክርስትና እምነት በዓላቶች ላይ ራሱን የቻለ ድምቀት አለ፣ ፕሮግራም አለ። በዛን ሰዓት እኛ የምንታደምበት ነገር አለ።
ምንድነው ብዙዎችን ጥምቀት ሲደርስ ካቶሊክ መሆን የሚፈልግ ተብሎ ይመለመላል። ያን እምነት የተቀበለ ያው ልጆች ነን፣ እዛ ጊዜ እድሜያችን 11፣ 10፣ 9፣ 8 እንደዚህ አካባቢ ነው እድሜያችን እና ሙሉ ልብስ የለንም። ያው ቆላ ስለሆነ የምንለብሰው ቁምጣ እና ጉርድ ሸሚዝ ነው። ያኔ ግን የተጠመቀና ወደ እምነቱ የገባ ሙሉ ጃኬት ወይም ሱሪ ኮት ነገር እንደዚህ ይለብሳል። ጫማ ይሰጠዋል። እኛ slipper ነው የምናደርገው፣ ያው ቆላ ስለሆነ እንትን ይሆናል እና ሙሉ ልብስ ሲያለብሱን በቃ የተለየ ነገር ያገኘ ስለሚመስል ወደ ካቶሊዝም እምነት እንገባለን።
ያደግኩት እንኳ ሻሸመኔ ነው ትምህርት የጀመርኩት። እስልምናን አይደግፍም ትምህርት ቤቱ ሲጀመርም የሙስሊም ስላለ አይደለ ያው ግዴታ ትምህርት መማር ስላለብን ብቻ ነው እዛ የምንገባው እንጂ የሃይማኖት ዙሪያ የሚያነሳ ሰውም አይኖርም። እውቀት ሳይኖረኝ አደግኩኝ። እውቀት እኔ አሁን ለክርስትና በደንብ አውቃለሁ። ህፃን ስለነበርኩ እዛም ስሄድ ስለምንማር በደንብ አውቃለሁ። ስለ እስልምና ግን ያን ያህል አላውቅም።
ከዚች ውድ እስልምና እንድንወጣ ከሀቅ መንገድ እንድንወጣ ብዙ ሰው ያባብለናል፣ ይጠይቀናል። ያላገባው ጊዜ ሴት እንድርልሃለን ብለው ጠይቀውኛል። እና ቤት ያልሰራው ጊዜ ቤት እንሰራልሃለን ብለው ጠይቀውኛል። እንደዚሁም ደግሞ እናስተምርሃለን፣ የእውራን ትምህርት ቤት እንወስድሃለን ብለውም ጠይቀውኛል። ማይሉት ነገር የለም። አሁን የታመመው የቲም አባት የሞተባቸው ቤት ገብተው ሌላ ነገር አይሉም። እስልምናን ልቀቁ፣ ቤት እንሰራላችኋለን፣ እንዲህ እናደርጋለን እያሉ ያው ይበዘብዛሉ። ብዙ ያው ሙስሊሞች እስልምናን እያወቁ ለችግራቸው ብሎ የከፈሩት አሉ።
በዚህም በርካታ ሙስሊም አይነ ስውራን በለጋ ዕድሜያቸው መደበኛ ትምህርትን ፈልገው ወደ እነዚህ አዳሪ የትምህርት ተቋማት ለመግባት ይገደዳሉ። ምክንያቱም በሙስሊሙ ማህበረሰብ ዘንድ ችግሮቻቸውን ለመፍታትና ከራስ አልፈው ማህበረሰብን ማገልገል የሚያስችሉ ተቋማት አለመኖራቸው ከፍተኛ ጉዳት እንዲደርስ ምክንያት ሆኗል። በዚህም የተነሳ ሕፃናት የሆኑ ሙስሊም አይነ ስውራን ከፍረዋል።
መሐመድ አህመድ የሚባል አንድ ፕሮቴስታንት አስታውሳለሁኝ። እሱ ያው ፕሮቴስታንት ወደ እነሱ ገብቶ ብዙ አሉ፣ በጣም ብዙ ነው፣ እጅግ በጣም ብዙ ስለሆን እገሌ እገሌ ብዬ አሁን በዚህ እንትን ላይ ሆኜ ማስታወስ አልችልም እንጂ በጣም ብዙዎችን ወደዛ እምነት አስገብተው ታምራት ሻቃ የሚባሉ፣ እነ ፍሬው ኃይሉ የሚባሉ፣ ለገሰ አግዛ የሚባሉ በጣም ብዙዎችን ወደ ካቶሊሲዝም እምነት እንዲቀይሩ አድርገዋል።
የምናውቃቸው ልጆችም አሉ በዩኒቨርሲቲ ደረጃ። ህክማ ውዝራ ያሲን ትባላለች። እሷ ተቀይራለች። ከእምነቷም ውጭ ናት። አዳሪ ትምህርት ቤት ነው የተማረችው። ያው ተቀይራለች ማለት ነው።
ሁሉም ከመጣ በኋላ አንገራግሮ ያው ወደ በኋላ ወደ መቀበል ነው የሚሄደው። እኔም በዛ ሁኔታ ስቀጥል ከወራት በኋላ አብሮኝ የመጣው ወንድሜ አንዋር ያው ሃይማኖት ተቀበለ። ያኔ እኔ ትልቅ የሆነ ውስጤ ይሄ በቃ የፍርሃት ስሜት፣ የመገለል፣ የብቸኝነት፣ ምክንያቱም ግቢ ውስጥ እንቅስቃሴ ባህሪ ሙሉ በቃ ስለ አንድ ነገር ነው። ወቅቱ እየሄደ ነው። በሬዲዮ የሮመዳን ወር መምጣቱን በዓል የሆነ መምጣቱን ትሰማለህ። ነገር ግን ድባቡን አታገኝም። እኔ ያን ድባብ እየለመድኩኝ ያንን ነገር እያገኘሁ ያደግኩ ሰው ነው።
ጥቂቶቹ ተረፍን፣ በጣት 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 የምንቆጠር ሰዎች እንደው ከዚህ አይነት አደጋ አላህ ጠበቀን እንጂ በጣም ብዙ ሙስሊም ወንድሞቻችን እህቶቻችን ባልተጠበቀ ሁኔታ በቃ የፕሮቴስታንት እምነት ተከታይ ሆነው የሄዱበት አጋጣሚ ነበረ። ህይወታቸውን በዛው እስከ መጨረሻው ድረስ የቀጠሉበት ሁኔታ እንዳለ አውቃለሁ። እንደው በቀላሉ አሁን በህይወት የሌሉትን እንኳ መጥቀስ እንኳ ቢቻል ሰይድ ፋሪስ የሚባል ነበረ፣ ጠይባ ፋሪስ የምትባል ከደሴ የመጡ እህትና ወንድሞች በሙሉ እነዚህ አሁን በአጋጣሚ በህይወት የሉም፣ ግን ከፍረው ነው በዛው መስመር ነው ያሉና ቁጥራቸው ቀላል አይደለም፣ በጣም ብዙ ናቸው።
እስልምና ራሱ ተቀብለ ከውስጥ ሊጠፋ አይችልም። በጣም ጠባሳ አለ ከውስጡ፣ ሀቁን ብነግርህ ማለት ነው። ለምን የመዝሙሩ ውዴታ የመዝሙሩ ጥፍጥና ከውስጥ ሊጠፋ አይችልም። እኔ ሀቁ ነው የምነግርህ። ግን ያው መጥፎና ጉዳቱን ለይቼ ስለማቅ ከሰራሁበትና አላህ ያለውን ካደረኩ የጀነት መንገድ እንደሆነ ስለማቅ ብቻ ሃይማኖቱን እወደዋለሁ። ግን ጥፍጥና ከውስጥ አይጠፋም። በህይወት ጎዳና ፈተና ቢበዛ ጌታን እየጠራ ጻድቅ ሰው አይጠፋም።
በሴቶችም የሚመጣ ሌላም ፈተና አለ ማለት ነው። ምክንያቱም ያ ሰው ከጎረመሰ ምን ካለ በኋላ ለዓላማ ብሎ ይሁን አላውቅም፣ የወጣትነት የፍቅር የሚባል ነገር ይሁን ብዙዎቹ ማለት ነው በዛ ፈተና ደርሶባቸው መውጣት አቅቷቸው የቀሩ ሰዎችንም አስታውሳለሁ ማለት ነው። ከዛ በኋላ ማስታውሳት ልጅ ማለት ነው ኑሪያ ነው የምትባለው። የክርስቲያን ስጋ አልበላም ብላ ትምህርት ቤት ስትገባ ታስቸግር የነበረችው ልጅ ያልቺ ልጅ መልሳ ከፈረች ማለት ነው። ይሄ ምን እንደሆነ እስከዛሬ ድረስ በጣም ይጨንቀኛል ማለት ነው።
እኛ ሄደን እንደ ሳትራት ወጥመድ ውስጥ ስንገባ ምንም ማድረግ አይቻልም። ገባንላቸው። ከገባንላቸው በዚያ ቀርጸው ማውጣት እንዳለባቸው ያው አላማቸው ስለሆነ ነው። መጀመሪያውኑ እስላማዊ ተቋም ቢኖርና እኛን ኮትኩቶ ማሳደግ የሚችል አቅም ቢኖርና አካል ቢኖር ተጠብቀንና ዲን አልኢስላም በሚያዘን መልኩ ተቀርጸን ባደግንና ማደግ በቻልን ነበር ብዬ እላለሁ። እኔ እጅግ በጣም አሁን ላይ ሆኜ ሳስበው ያኔ ያለፍንበት ህይወት በእውነት ቤተክርስቲያን ቁጭ ብለን ስንዘምር አንዳንዴ ማለት የማልፈልጋቸው ቃላቶችን አልፍና ስንጸልይ ራሱ ማርያም ሆይ የእግዚአብሔር እናት የአምላክ እናት ብለን ስንዘምር አንዳንዶቹን እኔ በማለፌ እስልምና የጠበቅኩ እየመሰለኝ ቃላት እንዘል ነበር። ይገባሃል? እና that much ጫናው ከባድ ነው። ያኔ ማንም ቤተሰብ የለም። There is nobody to look after me.
تولى العمر في سهو وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري، وما لي في الذي ضيعت من عمري من عذري، فما أغفى لنا
እስላማዊ በሆነ ተቋም ውስጥ ብንኖር ኖሮ
እስካሁን ቁርአን እናፍዝ ነበረ እና እዛ ትምህርት ቤት ውስጥ ስለማይቻል አይቻልም ስለሚባል መቅራቱ ላይ ወደ ኋላ ቀርተን ነበር።
የተለያየ ሃይማኖታዊ ወርክሾፖች እና ስብሰባዎች፣ ሃይማኖታዊ ጉባኤዎች ይካሄድ ነበረ። ያንን ሁላ ባለማወቃችን ሄደን እንሳተፍ ነበር። የትኛው የጥመት መንገድ እንደሆነ የትኛው ደግሞ ቀጥተኛ መንገድ እንደሆነ ባለማወቅና መሰረቱ ከቤተሰብ በልጅነት ወጥተን እዛ መግባታችን ነው ማለት ነው። ለዚህ ሊያዳርግ ይቻላል።
የተፈጥሮ ሃይማኖቴን በግፊት ምክንያት እንድለቅ ተደርጌያለሁ። ከዛ በኋላ እዛ ጋ ያየሁት ነገር ደግሞ ሃይማኖት እንዳልሆነ አምኛለሁኝ። ስለዚህ ግዴታ ያለኝ አማራጭ ምንድነው? ፈጣሪ የለም የሚል ነው። ይሄ ደግሞ የመጣው በምክንያት ነው። ሙስሊሙ ኡማ የገነባው ወይም ደግሞ እኔ ከዲናዊም አካዳሚካልም በሆነ መንገድ ራሴን አንጬ ትልቅ ደረጃ ላይ እንዳልደርስ የሰራው ምንም ነገር የለም፣ ባዶ ነው።
የፕሮቴስታንት ቤተክርስቲያን ነበርና እዛ ፕሮቴስታንት ሃይማኖት ተቀብዬ ተጠምቄ choir ሳገለግል ነበረ። በዛም ልክ the whole የወጡት አሉ። እስካሁን የሚያሳዝነው አንዷ ልጅ ከዛ ልክ እስልምና ለቃ እንደወጣች፣ ልክ እኛ እስልምና ለቀን ወተን ኩፍርና ውስጥ እንደቆየን እኔ እንኳን አልሐምዱሊላህ ተመልሻለሁ። እሷ ሳትመለስ አልፋለች። እንደኔም የተመለሱ አሉ፣ በዛው ዘልቀው የሄዱትም አሉ፣ የቀሩትም አሉ።
ግን አሁን ስናወራው ደስ ይላል ይመስላል፣ ታሪክ ይመስላል እንጂ ያኔ የነበረው complication ቀላል አልነበረም።
በሀገራችን ደረጃ ያለው ተቋም የአይነ ስውራንን ለማስተማር የተዘጋጀው ተቋም ውስን ናቸው። ሁሉም በዚህኛው አዙሪት ውስጥ ነው ያሉት። የትኛውም ተቋም ነፃና ገለልተኛ አይደለም። እኔ የገባሁበት boarding school በመንግስት የሚተዳደር እኮ ነው። በመንግስት የሚተዳደር ነው፣ በሚሽነሮች አይደለም። ነገር ግን እጃቸው ረጅም ስለሆነ ሙሉ ሂደቱን በተለያየ ድጋፍ በተለያየ ሰበብ ይገቡ ነበረ። እነሱ ናቸው የተቆጣጠሩት።
አሁን ከተማሩትና ከከፈሩት በላይ ያልተማሩ እድሉን ያላገኙ ብዙ ልጆች በየቦታው አለ ማለት ነው አሉ።
ይህ የታቀደበት የማክፈር ዘመቻ እንደሆነ የተረዱ በችግር ውስጥም ያለፉ አይነ ስውራን ይህ ችግር ትልቅ የሙስሊሙ ማህበረሰብ ክፍተት መሆኑን በመረዳት ይህን ማህበር ለመመስረት ተንቀሳቅሰዋል።
ዋናውና ትልቁ ዓላማው እስካሁን ያወራናቸውን ችግር ለመፍታት ነው። በቃ ያንን ችግር ፈቶ ያንን ያሉ መሰናክሎችን አስወግዶ እነዚህ አካል ጉዳተኞች አንደኛ ነገሮች ለነዚህ አካል ጉዳተኞች accessible እንዲሆኑ፣ ሁለተኛ ደረጃ ኢኮኖሚያዊ፣ ሃይማኖታዊ፣ ሌሎች ሌሎች ችግሮች አሉ። እነዚያን ችግሮች መፍታት።
የብሬል ቁርአን ወደ ኢትዮጵያ የገባው እሱም በአንዳንድ በጎ ፈቃደኞች ነው። መጽሐፍ ቅዱስ የብሬል መጽሐፍ ቅዱስ ከገባ ከ100 ዓመት በኋላ ነው። አንተም እንደምታውቀው በጣም ነው የሚገርመኝ።
የዚህ መሰብሰቢያ ጥላ ድርጅት መጠሪያም በታላቁ ሙጃሂድ ሙአዚንና አፍቃሪ ቁርአን በአብዱላህ ኢብኑ ኡሚ መክቱም ስም እንዲሆን ተወሰነ። በታላቁ አይነ ስውር ሰሃባ የተሰየመው አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ለሙስሊም አካል ጉዳተኞች በተለይም የአይን ብርሃናቸውን ላጡ ወገኖች ብርሃንና አለኝታ ለመሆን ታጥቆ ከተነሳ 8 ዓመታትን አስቆጥሯል።
አብዱላህ ኢብኑ ኡሚ መክቱም የቁርአን ማህበር ያው አንግቦት የተነሳው ዓላማ በጣም ትልቅ ነው። ታልሞም ታስቦም አይታወቅም እስካሁን ማለት ይቋቋማል ብሎም የጠበቀው ሰው የለም። በተለይ ለአካል ጉዳተኞች የለም ሲጀመር እንደዛ ብሎ የሚያስብ። አሁን ደግሞ መጥቶ ያለ ግን ያው ሙስሊሙ ማህበረሰብ የራሱን አስተዋጽኦ ማድረግ አለበት ብዬ አስባለሁ።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር እስላማዊ ብርሃን ለአይነ ስውራን በሚል መርህ ዘርፈ ብዙ እንቅስቃሴዎችን ሲያካሂድ ቆይቷል። ከነዚህም መካከል ለዘመናት የአምላካቸውን ቃል ቁርአንን በራሳቸው ማንበብ ሲናፍቁ ለነበሩ ኢትዮጵያዊ ሙስሊም አይነ ስውራን ንባቡን በማስተማርና የብሬል ቁርአን ከውጪ በማስገባት በሀገራችን ለመጀመሪያ ጊዜ ፍላጎታቸውንና ምኞታቸውን አሳክቷል።
ያው ለመጀመሪያ ጊዜ ባለፈው አብደላህ ብን ኡም መክቱም አሰልጥኖናል። ባገኘነው የብሬል ትምህርት የቁርአን የብሬል ትምህርቴን በተወሰነ መልኩ ቢሆን ለማሻሻል ችያለሁኝ። ይሄ በመሆኑ አብደላህ ብን ኡም መክቱም ይሄን ለኛ በማድረጉ እኔም ብቻ ሳልሆን ሌሎችም የማህበራችን አባላት ተካፍለዋል። ቢያንስ አንድ 10 የምንሆን በዚህ መሰረት ብሬልን ጥቅም አግኝተናል ማለት ነው።
አዎ፣ ኡስታዛ ዲያ በአብደላ ኢብኑ ኡሚ መክቱም በኩል የብሬል ቁርአን አስተምራኛለች።
አብዱላህ ኢብኑ መክቱም በሚለው ድርጅት እኛን ካለንበት ቦታ ፈላልጎ በባትሪ ያለ አይደለም መብራት እንደዛ መፈለግ ማለት ነው። ፈልጎ ያገኘ አይደለም። ይህን በማድረጉ በጣም አላህ መቼም በራሴ ስምና አዕማ በሆነው ስም በአካል ጉዳተኞች ስም አመሰግናለሁ።
ቁርአን አዲስ አበባ ዩኒቨርሲቲ ሳልገባ ነው የቀራሁት እና ወደ ሀሳሳ ወደ ባሌ ሮቤ ወደ ሀዳባ መስመር ነው እና እዛ ሄጄ ነው ቁርአን የቀራሁት። 30 ጁዝ እዛ በሂፍዝ አከተምኩኝ። የብሬል ቁርአን እየፈለኩ ዱዓ ሁሉ አድርጌያለሁ። እጄ ላይ ይደርሳል ወይ ህልም ነው የነብኝ እና አዲስ አበባ ዩኒቨርሲቲ ስገባ እንደ ድንገት ወንድሞቼን ተዋወቅኩኝ። እነ ሊያን፣ እነ ከድርን፣ እነ ኢብራሂምን ተዋወቅኩኝ። ከዛ በእነሱ ሰበብ ነው ከአብደላ ኡም ኢብኑ መክቱም 6 volume አለው፣ ለእኔ ግን የደረሰኝ 5 volume ነው። እኔ እድለኛ ነኝ። በቃ ባጭሩ ብነግርህ እኔ እድለኛ ነኝ። አላህ ስለወደደኝ ብቻ አላህ ለእኔ ምን ያህል ፍቅር አለው እስካሁን ለእኔ አላህ ምን ያህል ፍቅር እንዳለው ነው የተገለጸልኝ።
ዱዓ አድርጌ እኔም እንደ ሌሎች ቁርአን ከፍቼ እንድቀራ ያ ረቢ አላህ አላህ ያድርገኝ ብዬ ዱዓ እያረኩ ነበር ማለት ነው። ከዛን ይሄ በብሬል ቁርአን የታተመው ብሬል መቅራት ቁርአን መጥቷል ተብለን እኛ ሰባተኛ ክፍል ሆንኩትና ከግቢ ወጥቻለሁ። በዙ ሰዓት እዚህ በብሬል ቁርአን ቀርቼ አሁን በማስቀራት ላይም እገኛለሁ ማለት ነው።
تولى العمر في سهو وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري، وما لي في الذي ضيعت من عمري من عذري، فما أغفالنا عن واجبات الحمد والشكر.